በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን ካህናት፣ የእግዚአብሔር ቤተሰቦች፣ ምእመናን እንደምን ዋላችሁ? በየጊዜው በየቦታው በየምክንያቱ መስማት በምንችለው መጠን የሚነግረን፣ መኖር በምንችለው ልክ የሚያስተምረን የጥበብና የምስጢር ባለቤት ያለ የነበረና የሚኖር በመንፈሳዊ በስጋዊ ሕይወታችን በጊዜያዊ በኃላፊው ኑሯችን በዘላለማዊ ሕይወታችን የተንከባከበን የጠበቀን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስለ ሁሉም ነገር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ክብርና ምስጋና ይግባው።
እሺ አባታችን የኔታ አክብሮ ስለመጡ እግዚአብሔር እድሜና ጤና ያድልልን።
አሜን።
ወደ መጀመሪያው ጥያቄ እመጣለሁ። የዛሬው በዓል ያው ምሴተ ሐሙስ፣ ጸሎተ ሐሙስ እየተባለ ይታወቃል። በቤተክርስቲያናችንም ከሰሙነ ሕማማት በተለየ ቅዳሴ ሲቀደስ አርፍዷል። በዚህ ይሄ በዓል መንስኤው ምንድን ነው? መነሻው ምንድን ነው? በዚህ ደግሞ በየቤታችን ጉልባን ከባቄላ የሚሰራ ምግብ አለ፣ ዳቦም ይቀርባል። እንዲህ ባህላዊውን መንፈሳዊውን ነገር ቢያስረዱ።
መልካም። እንግዲህ እጥር ምጥን ሰብሰብ አድርገን እግዚአብሔር ያቀበለንን እናቀብላችኋለን። እናንተ የምትሰሙበትን ጆሮ ይክፈት፣ እኛ የምንናገርበትን አንደበት ይፍታ። ተናግረን ለመዳን ምክንያት መሆን ቢያቅተን እንኳን ለጥፋት ምክንያት እንዳንሆን አንደበታችንን የያዝልን እግዚአብሔር። እንደተባለው የዛሬው ቀን በቤተ ክርስቲያናችን ምሴተ ሐሙስ፣ ጸሎተ ሐሙስ ይባላል። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ሁልጊዜ በየመድረኩ በየአደባባዩ በየጽሁፉ እንደምንለው ልዩ የሚያደርጋት፣ የሚያስከብራት፣ የሚያስወድዳት ፈተናውን ማዕበሉን ውጣ ውረዱን ተቋቁማ ውሃ ልኳን ሳትለቅ ከመሰረቷ ሳትናወጥ ዘመናትን እንድትሻገር ያደረጓት አንደኛው የመሰረታት ኢየሱስ ክርስቶስ በመሆኑ፣ ሁለተኛ እሱ ከመሰረታት በኋላ የተረከቧት አባቶች ስጋቸውን ለነፍሳቸው ነፍሳቸውን ለፈጣሪያቸው ያስገዙ፣ ምግብ፣ ልብስ፣ መጠለያ ፈተና ያልሆነባቸው፣ ጊዜ፣ ቦታ፣ ሁኔታ ያልፈተናቸው፣ ዛሬ ሳይሆን ነገን የሚያልሙ፣ ትናንትናን ከዛሬ ነገን ዛሬን ከነገ ጋራ ማስተሳሰር የሚችሉ፣ ሶስተኛ ብሉይ ኪዳንን ከአዲስ ኪዳን ጋራ ማስማማት ማዋሃድና ማጣመር የሚችሉ፣ ከብሉይ ኪዳን ስርዓቱን ከአዲስ ኪዳን መስዋዕቱን ወስደው ወጥ የሆነ የአምልኮት መልክ ያለው ድህነት የሚገኝበት ሃይማኖት መስራት በመቻላቸው ነው። በቤተ ክርስቲያናችን የሚከናወኑት ነገሮች በጠቅላላ ለሕሊናም ለሰብእናም ለዓይንም ለጆሮም እንዲመቹ ነው የተስተካከሉ ናቸው። ከእሁድ ሆሳዕና 6 ሰዓት ጀምሮ እስከ ዓርብ ማታ ድረስ ይሄ አምስቱ ቀን ተኩል የ5500 ዘመኑ ምሳሌ ነው። ምክንያቱም መጽሐፍ ቅዱስ በመዝሙረ ዳዊት 89ና በአንደኛ ጴጥሮስ ምዕራፍ 3 ላይ አንድ ቀን በጌታ ዘንድ ይላል ነቢዩ በኦሪት፣ ወንጌላዊ በሐዲስ፣ በጌታ ዘንድ አንድ ቀን እንደ 1000 ዓመት፣ 1000ም ዓመት እንደ አንድ ቀን ይቆጠራል ይላል። ስለዚህ 5500 ዘመን ማለት 5 ቀን ተኩሉን የሚያሳስብ ነው። ይሄ እንኳን በሃይማኖት ባለማውያኑም የተለመደ ነው። ያለፉ ጦርነቶችን ለማስታወስ ኤግዚቢሽን ይከፈታል። የድሮ የተዋጉበትን ጠመንጃ፣ ሽጉጥ፣ መድፍ፣ ታንክ ያሳያሉ። ያለፈን ታሪክ ለማስታወስ የሚታይ የሚዳሰስ ነገር አድርጎ ማሳየት አዲስ ነገር አይደለም። እኛ ደግሞ መስቀሉን ስናሳይ እንደ ዛገ መድፍ እንደ ወደቀ መሳሪያ ስራ ጨርሷል እያልን አይደለም። የዛሬ 2000 ዓመት ቀራንዮ ላይ የተተከለው መስቀል ዛሬም አዲስ ነው፣ ዛሬም ትኩስ ነው፣ ዛሬም ፈዋሽ ነው፣ ዛሬም አዳኝ ነው። ስለዚህ ቤተ ክርስቲያኒቱ የተግባርም የቃልም ቤተ ክርስቲያን በመሆኗ አባቶቻችን ደግሞ ለሕሊናችንም ለሰብእናችንም ለማንነታችንም መለኪያና መመዘኛ መግባቢያ የሚሆን ስርዓት ስለሰሩልን ይሄ አምስቱ ቀን ተኩል የ5500 ዘመን ምሳሌ ተደርጎ ተወስዷል። በዚህ ሳምንት የተከለከሉ የማይደረጉ የተፈቀዱ የሚደረጉ እስከ ዛሬ አናደርጋቸው የነበሩ በዚህ ሳምንት የምናደርጋቸው፣ በዚህ እናደርጋቸው የነበሩ በዚህ ሳምንት እንዳናደርጋቸው የተከለከሉ ነገሮች አሉ። ለምሳሌ በዚህ ሳምንት ሰላም አንባባልም አይደል? አቤት እንባባላለን። አንዳንዱ ሰይጣን የተቆራኘው ሰው ምን እንደሚል ታውቃላችሁ? እንደ ሰው ሰላም ሳይባባል በሌላ ቀን እኮ ተኮራርፎ ዓመት የቆየው ሰይጣን እየቀሰቀሰው እኮ ነው። ይገርማችኋል። ስለዚህ በቤተ ክርስቲያኒቱ የሚከናወኑት ነገሮች በጠቅላላ ምሳሌነት ያላቸው ናቸው። ለምሳሌ ምሴተ ሐሙስ፣ ጸሎተ ሐሙስ፣ ሌሎች ብዙዎች አሉት። እንደው ለኛ የቀረበውና ለጊዜው የሚበቃን ቆንጥረን ነው። ምሴተ ሐሙስ ማለት የሐሙስ ምሽት ማለት ነው። ጸሎተ ሐሙስ ማለት ደግሞ ጸሎት የተደረገበት ሐሙስ ማለት፣ ሐሙሰ ጸሎት ካለ ጸሎት የተደረገበት ሐሙስ ማለት ነው። ጸሎተ ሐሙስ ካለ ደግሞ ሐሙስ ዕለት የተደረገ ጸሎት ማለት ነው። ይሄ የዛሬው ቀን ብዙ ነገሮች በአንድነት ተጠቅለው የተቀመጡበት ቀን ነው። ለምሳሌ የዮሐንስ ወንጌል ምዕራፍ 13 ስታነቡ ከቁጥር 1 እስከ መጨረሻው ድረስ ወንጌላዊ ዮሐንስ በዓይኑ ያየውን በጆሮ የሰማውን በተግባር ያረጋገጠውን መዝግቦልናል፣ ጽፎልናል። በዚህን ጊዜ ኢየሱስ ክርስቶስ ሊቃውንት ሲተረጉሙ ከዚህ ቀን በፊት ያደርግ የነበረው ንግግሩን አስቀድሞ ተግባሩን ያስከትላል። መጀመሪያ በቃል ይናገራል፣ ቀጥሎ በተግባር ያሳያል። አሁን ከሚዲያ ነው የመጣሁት፣ እዛም ስናገር ነበር። የሰማችሁ ሰዎች ካላችሁ ይህን ነው ተናግሬ የመጣሁት። መጀመሪያ በቃሉ ይናገራል። ለምሳሌ እኔ የዓለም ብርሃን ነኝ። ማን ነው ያለው? ኢየሱስ ክርስቶስ። እኔ ከሰማይ የወረደ የሕይወት እንጀራ ነኝ። እኔ ትንሣኤና ሕይወት ነኝ። እነዚህ ንባብ ናቸው፣ ንግግር ናቸው። ኢየሱስ ክርስቶስ በዮሐንስ 9 ቁጥር 1 ላይ ዓይኑ ግንባር የነበረውን ሰው ምራቁን እንትፍ ብሎ ጭቃ አብኩቶ ዓይኑን ከማብራቱ በፊት በምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ ብሎ ነበረ። እዚህ ምዕራፍ 8 ላይ እኔ የዓለም ብርሃን ነኝ ብሎ የተናገረውን ምዕራፍ 9 ላይ ብርሃንነቱን በደረቅ ግንባር ዓይን በመፍጠር አረጋገጠ። አሁን ንግግሩ ቀደመ ተግባሩ? ሰምታችሁ ከሆነ ምን ብሎ ቀደመ? እኔ የዓለም ብርሃን ነኝ። ቀጥሎ ምን አሳየ? ዓይን አበራ። በዮሐንስ ወንጌል ምዕራፍ 11 ላይ ደግሞ ቁጥር 25 ላይ ስትመለከቱ አነ ውእቱ ትንሣኤ ወሕይወት ዘየአምን ብየ እመኒ ሞተ የሐዩ፣ እኔ ትንሣኤና ሕይወት ነኝ፣ የሚያምንብኝ ቢኖር አይሞትም ይላል። ወዲያው በዛው ንባብ ውስጥ አልዓዛር ወደ ተቀበረበት ሂዶ እንደ ሰውነቱ አልቅሶ ፍቅሩን ገልጦ፣ ነገር ግን አልዓዛር አልዓዛር ና ውጣ ብሎ መቃብሩን ከፍቶ አወጣውና መግነዙን ፍቱለት ይሂድ አለ። እኔ ምንድን ነኝ ብሎ ተናግሮ ነበር? ትንሣኤ ነኝ ብሎ ነበረ። አሁን ትንሣኤ ነኝ ብሎ የተናገረውን ምን አድርጎ አሳየ? አልዓዛርን አስነስቶ አሳየ። ስለዚህ ክርስቶስ የቃልም የተግባርም መምህር ነው። ለዚህ ነው ሊቁ ይትናገር ትሑታተ ወይገብር ዐቢያተ፣ እግዚአብሔር ትንሽ ይናገራል፣ ትልቅ ነገር ያደርጋል አለ። እኔ የዓለም ብርሃን ነኝ በሉ እስኪ እናንተ። እቺ ንባብ ረጅም ናት። ስንት ገጽ ትሆናለች? አንድ መስመርም አትሆን አይደለም? በጣም ትንሽ ናት። ግን ቃሏ ትንሽ ንግግሯ ትንሽ ትሆን እንጂ ተግባሩ ግን የአንድ ሰው ዓይን ለማብራት የዓለም ሐኪሞች ቢሰበሰቡ እንኳን በጭቃ በጠብታ ማብራት አይችሉም። በፍጹም። ኢየሱስ ክርስቶስ ትንሽ ይናገራል አለ ሊቁ ሳዊሪያኖስ ሲናገር፣ ይትናገር ትሑታተ ወይገብር ዐቢያተ፣ ትንሽ ነገር ተናግሮ ምን ያደርጋል? ትልቅ ነገር ያደርጋል። እኔ የሕይወት እንጀራ ነኝ ብሎ ይናገርና ይቺ ትንሽ ንግግር ናት። ነገር ግን 5000 አባወራ በሁለት ዓሣ በአምስት እንጀራ አበርክቶ ያበላል። እኔ ትንሣኤ ነኝ። ይቺ በጣም ትንሽ ንግግር ናት። 4 ቀን ተቀብሮ የነበረውን እህቶቹ ሳይቀሩ ሸቷል፣ ከርፍቷል፣ መቃብሩ አይከፈት ብለው እህቶቹ ተስፋ የቆረጡበትን አልዓዛርን ናውጣ ብሎ ትንሣኤውን አሳየ። አሁን በጠቀስናቸው ጥቅሶች ንግግር ቀደመ ተግባር? ንገሩኝ። ምን ቀደመ? ምን ተከተለ? ተግባር። አሁን በጸሎተ ሐሙስ ማታ ግን ይሄ ተገለበጠ። ይሄ ተገለበጠ ማለት ማን ቀደመ ማለት ነው? ተግባር ቀደመ ማለት ነው። አሁን በሐሙስ ማታ በደቀ መዛሙርቱን 12ቱን ደርድሮ ቅድም እንደተነገረው ወነሥአ መክፌ ዘለምጽ ተታጥቆ አደግድጎ ወወደየ ማየ ውስተ ንብቲራ ውሃ በኩስኩስት አምጥቶ ተንበርክኮ የሐዋርያትን እግር አጠበ። እንዲያውም ታላቁ ሊቅ ቅዱስ ያሬድ ረፈቀ ምስሌሆሙ ለድራር ዘዲበ ኪሩቤል ይነብር፣ በሰማይ በኪሩቤል ጀርባ ላይ ገኖ ነግሶ በብርሃን ተከቦ ይኖር የነበረ እግዚአብሔር አሁን ከሐዋርያት ጋር በአጭር ቁመት በጠባብ ደረት ተወስኖ ለራት ተቀመጠ። መቀመጥ ብቻ አይደለም፣ አደግድጎ ተንበርክኮ እግራቸውን አጠበ። አሁን ይሄ ተግባር ነው፣ ትህትና ነው። ትልቅ ለዘመናት የሚኖር ጥያቄ፣ አንተን፣ እኔን፣ አንቺን፣ ዓለምን ሙሉ የሚጠይቅ ጥያቄ፣ የሚፈትን ጥያቄ ጠየቀ። ለበውክሙኑ ዘገበርኩ ለክሙ፣ ያደረግኩላችሁን አስተዋላችሁትን? አወቃችሁትን? እኔ በመጽሐፍ ቅዱስ እንደዚህ ጥያቄ የሚገርመኝ ጥያቄ ነው። እውነቱን ለመናገር በጣም በጣም ከባድ ጥያቄ ነው። ልብ አድርጉ። በፊት ክርስቶስ ሲያስተምር ምኑን ያስቀድም ነበር ብለናል? ቅዱሳን አባቶቻችን ክርስትናውን ይማሩታል፣ ያጠኑታል፣ ያውቁታል፣ ይኖሩታል፣ በተግባር ይተረጉሙታል። የኖሩትን በተግባር የተረጎሙትን በወረቀት ያሰፍሩታል። እኛ የተማርነውን አንኖረውም፣ ያልኖርነውን እንጽፈዋለን፣ የጻፍነው ደግሞ ወሬ ሆኖ ይቀራል። ይሄ ነው ትልቁ አደጋ። ስለዚህ አሁን ኢየሱስ ክርስቶስ ቅድም እንዳይል ነው በፊት ተግባር ስራ ንግግርን አስቀድሞ ምን ያመጣ ነበር ብለናል? ስራን ያስቀድምን። አሁን ደግሞ ምን አስቀደመ? ተግባርን አስቀደመ። ተንበርክኮ የሐዋርያትን እግር አጠበ። ዘሎቱ ይሰግዱ መላእክት ወሊቃነ መላእክት፣ ኪሩቤል ሱራፌል የሚንቀጠቀጡለት የሚንበረከኩለት፣ ነገስታት መሳፍንት መኳንንት የሚንበረከኩለት ሳይታይ ሲመለክ ሲሰገድ የነበረ እግዚአብሔር አሁን በሐዋርያት ፊት ተንበርክኮ የሐዋርያትን እግር አጠበ። ቅድም ልጁ ወጣቱ ከመጽሐፍ ወስዶ እንዳነበበላችሁ እንዳው አምናም ተናግረነዋል። የጴጥሮስን እግር ይጠብ ነገ ይክሰዋል። የዮሐንስን እግር ይጠብ ነገ ይክሰዋል። የይሁዳን እግር ማጠብ ግን እግዚአብሔር መሆን ይጠይቃል። ታጋሽ መሆን ይጠይቃል። ቻይ መሆን ይጠይቃል። እንኳን አሳልፎ እንደሚሰጠው እንደሚሸጠው ተነጋግሮ እኔ ቀብድ ሁሉ ሳይቀበል አይቀርም። እውነቱን ለመናገር አንድ 15 ብር ተቀብሎ ነገ እንጨምርልሃል ቁርጡን አይተን ብለውት ይመስለኛል። እንደውም እና የተቀመጠው ሁሉ ስዕል ስስል ምን እንደሚመስል እበር ላይ ሁሉ የተቀመጠ ይመስለኛል። ጭንቅላቴ ውስጥ ዝም ብዬ ሊወጣ በር በር እያየ ሁሉ ይመስለኛል። ምክንያቱም ጌታ ምን አለ? አቀማመጡን አይቶ ዘትገብርን ከፍጡነ ግበር ብሎ የምታደርገውን ፈጥነህ አድርግ ብሎታል። ምክንያቱም ይሁዳ ቀፎ ነው እዛ የተቀመጠው፣ ሲም ካርዱ የለም ውስጡ። አሁን ክርስቶስ ይሰብካል፣ ያስተምራል። ይሁዳ ጆሮውን ዘግቷል፣ የለም አይሰማም። እሱ ውጭ እነ ቀያፋን ስም ነው የሚሰማው፣ ያ ብሩ ነው የሚያስበው። ስለዚህ በእውነት ምእመናን የይሁዳን እግር ማጠብ ከባድ አይደለም፣ አይገርምም? አሁን ዛሬ እኛ እንኳን እንደሚያጠቃን እንኳን እንደሚጠላን አውቀን እንኳን መረጃ አግኝተን ገና ለገና እንትናን እኮ አልወዳትም ምን አደረገች ዝም ብዬ ኮከቡ አይገጥም ኮከቤ አይገጥምም ብለን አልጠላናቸውም። በእውነቱን ለመናገር አሁን በምን ምን አሁን ከፍቅር ጋር ኮከብ፣ ጨረቃ፣ ፀሐይ ምን አገናኛቸው? እውነቱን ለመናገር ክፋታችን ነው እንጂ እግዚአብሔር አሁን ይሁዳ አሳልፎ እንደሚሰጠው ያውቃል አያውቅም? ያውቃል፣ በደንብ ያውቃል። በመረጃ አይደለም ያወቀው። ወይም እነ ጴጥሮስ ኧረ ይሄ ሰው እዛ አይውልም ብዙ ቦታ ይሄዳልና ብለው ወሬ ስለላ አጠራቅሞ አይደለም። አሁን ምድራውያን ባለስልጣኖች ብዙ ስለላ ተጨምቆ ነው ውጤት የሚያመጣው። እግዚአብሔር ሰልሎ አይደለም። ማእምረ ኅቡዓት ይፈትን ልበ ወኩልያተ እግዚአብሔር ይባላል። እግዚአብሔር ልብና ኩላሊትን ይፈትናል እግዚአብሔር። ስለዚህ ተንበርክኮ የማንን እግር አጠበ? የይሁዳን እግር አጠበ። እነዚያ የታጠቡ እግሮች አሁን ነገ አሳልፎ ለመስጠት ሊገሰግሱ ነው። በጨለማ ስራ ሊሰሩ ነው፣ የራሳቸውን ስራ። ነገ ብሩን በትኖ ታንቆ ወደ መሞት ሊሄድ ነው እና እንደ በእውነት በትዳር ያላችሁ ሰዎች ወንዶች፣ ሴቶች፣ ቂም የያዛችሁ በቀል የያዛችሁ በየምናምኑ እየተኮራረፋችሁ ፊት እየተዘዋወራችሁ የምትተኙ በየጥቃቅኑ ጉዳይ እግሯን ይስበረው እግሩን ይስበረው የምትሉ ሰዎች ከዚህ ልንማር ይገባል። ተንበርክኮ ያጠበው ያሰቃየውን የከዳተኛውን የይሁዳን እግር ነው። ስለዚህ የዛሬው ቀን ይህን ትህትና ያስተማረበት ነው። በሌላ በኩል ብሉይ ኪዳን መስዋዕተ ብሉይ በመስዋዕተ ሐዲስ የተተካበት ነው።
የብሉይ ኪዳን ማዕከሉ መስዋዕቱ ነበረ። እንደምታውቁት የብሉይ ኪዳን ኃጢአት በእንስሳት ደም ይሰራ የነበረ፣ በጉ፣ ፍየሉ፣ በኮርማው፣ ጊደሩ ይሰዋ ይታረድ ነበረ። አንድ ኃጢአተኛ ኃጢአቱን ለማስተስረይ በግና ፍየል፣ ላምና በሬ፣ ኮርማና ጊደር፣ ርግብ፣ ዋኖስ ሌላ ማምጣት ነበረበት። አሁን ያ ሁሉ መደምደሚያ ያገኘበት ነው። የደም መስዋዕት አከተመ። በግና ፍየል፣ ላምና በሬ መከራቸው አቆመ። ያ ቆሞ ይሄ ነገ በመስቀል ላይ የሚቆረሰው ስጋዬ ነው፣ ይሄ በመስቀል ላይ የሚፈሰው ደሜ ነው ብሎ የሰጠበት ቀን ነው። ዛሬ መስዋዕት የተጀመረበት ቀን ነው ማለት። ይሄ ቀላል አይምሰላችሁ ምእመናን። ሌላ ሁለተኛ እንግልቱ የጀመረው ከምሽቱ 3 ሰዓት ነው። ሐሙስ ከምሽቱ ስንት ሰዓት? 3 ሰዓት ነው። እስከ 3 ሰዓት ድረስ ይሄ እግር ማጠቡ፣ መስዋዕትን መለው እንትን ማለው ይሄው ስነ ስርዓት ተከናወነ። ልክ 3 ሰዓት ሲሆን እግሩን የታጠበ ይሁዳ፣ ስጋው ደሙን የተቀበለ ይሁዳ፣ ጉርሻውን የተቀበለ ይሁዳ፣ ተከብሮ የነበረ ይሁዳ ሹልክ ብሎ ወጥቶ ጠላቶቹን ይዞ መጥቶ ከሐሙስ 3 ሰዓት እስከ ዓርብ 9 ሰዓት ለ18 ሰዓት ሲንገላታ ሲንገላታ እስከ ዓርብ 6 ሰዓት ነው። 6 ሰዓት ተሰቀለ። 9 ሰዓት ቅድስት ነፍሱ ከክቡር ስጋው ተለዩ ነው የምንለው። ዛሬም በቤተ ክርስቲያናችን አንድ ቁርባን ያሰበ ሰው ስጋው ደግሞ የሚቀበል ሰው 18 ሰዓት መጾም አለበት የሚባለው ሐሙስ 3 ሰዓት ነው የተያዘው። ዓርብ 9 ሰዓት ካሳ የተፈጸመው። ካሳ የተፈጸመው የምንለው በክርስቶስ ሞት፣ በሞቱ ሞትን ደመሰሰ የምንለው ካሳ የተፈጸመው ዓርብ 9 ሰዓት ነው። ስለዚህ ከሐሙስ ሌሊት 9 ሰዓት፣ ከዓርብ ቀን 9 ሰዓት፣ 9ና 9 18። አንድ የሚቆርብ ሰው 18 ሰዓት መጾም አለበት ማለት ነው። እንግዲህ በእውነት 18 ሰዓት መቆየት ቀላል አይደለም፣ ከባድም አይደለም። እንደው እናጋን ነው ካልተባለ በእውነት ለተቸነከረ፣ ለተገረፈ፣ ያን ሁሉ ዋጋ ለከፈለ እግዚአብሔር እንደ ልናጋን ነው አይገባም፣ እንደው ልናጮህ አይገባም። አንዳንዱ ሰው ያን ስለ ጾመ ብቻ ከንፈር የደረቀ ጉሮሮ የደረቀ ፕሮፓጋንዳ የሚነዛል። ሰው ካላወቀለት ምክንያት እየፈጠረ ማስታወቂያ ይሰራል። እንደው ደክሞኝ ምን ሆነ እንዲባል ነው እንግዲህ ደክሞኝ ስጋዬ ደክሞ። አንዳንድ ሰው መጾማቸውን ሰው ካላወቀላቸው በግድ ጎትጉቶ መረጃ ይሰጣሉ፣ ማስታወቂያ ይሰራል። መጽቶም ከመጣ ወይ ዛሬ ቤተክርስቲያን ሂጄ እንደው ትልቅ ስራ ምን ሰራህ እንዲባል ነው እንግዲህ። የክርስቶስ ፍቅር ካልገባ እንዲህ ነው የሚያደርገው። ቁስሉ ካልጠዘጠዛቸው፣ ችንካሩ ካልተሰማቸው፣ ጅራፉ ካልተሰማቸው አንገቱን ለሰጠላቸው እግዚአብሔር ሀብል ሰጠን ብለው ብዙ የሚደንቃቸው ሰዎች አሉ። አንገታቸውን የሰጡ ሰማዕታት አሉ። ጣታቸውን የተቆረጡ ሰማዕታት አሉ። እኛ እላቂ ጨርቅ ሰጠን ብለን ያዙ ልቀቁኝ እንላለን። ቆዳቸውን የተገፈፉ ቅዱሳን ጻድቃን አሉ። ይህን ማሰብ ያስፈልጋል ለማለት ነው። በመጠቅለያ ይህን ጥያቄ ለመጠቅለል ጉልባን የሚባለው ዛሬ የምንበላው ፋሲካ በብሉይ ኪዳን ነበረ። ፋሲካ በብሉይ ኪዳን ነበር። ያ ፋሲካ የሚባለው ምንድን ነው? እስራኤላውያን ከግብፅ ሲወጡ ልብ አድርጉ፣ በድንገት ነው የወጡት፣ አልተዘጋጁም። እንደው መጽሐፉ የሚለው የተቦካውን ሊጥ ጅምር ሴቶቹ እያዘሉ ነው የወጡት። እንጀራ ጋግረው ለመብላት የተመቻቸ ሁኔታ አልነበረም። ንፍሮ እየቀቀሉ ቂጣ እየጋገሩ ነበር የሚበሉት እና አሁን ያንን ስርዓት ለማስታወስ ፋሲካ የሚለው አብሮ የተያያዘ ስለሆነ እኛም ዛሬ በቤተ ክርስቲያናችን እናቶች አባቶቻችን ንፍሮ እየቀቀሉ ጉልባን ብለው ስሙ ጉልባን ነው፣ ያንን ይበላሉ። ታላቁ ሊቅ ዮሐንስ አፈወርቅ ጉልባኑ ከብሉይ ኪዳን እንደተወሰደ ሁሉ እስራኤል ከግብፅ ነው የወጡት፣ እኛ ደግሞ ከግብፅ ሲኦል፣ ግብፅን በሲኦል መስሎ፣ ፈርዖንን በዲያብሎስ መስሎ፣ የኤርትራን ባህር በጥምቀት መስሎ፣ የሙሴን ብትር በመስቀል መስሎ፣ ምድረ ርስት ኢየሩሳሌም በመንግስተ ሰማያት መስሎ፣ የተሻገሩትን እስራኤላውያን በክርስቲያኖች መስሎ ይናገራል። ስለዚህ በአጭሩ ጉልባኑ ይሄ ነው።
ሁለተኛው ጥያቄ ጌታችን መድኃኒታችን ኢየሱስ ክርስቶስ አዳምን ከፈጠረ በኋላ አዳም ሲያጠፋ ሊቀ ካህናት ወደሚለው ጥያቄ ልምጣ። ኢየሱስ የካህናት አለቃ ወይም ሊቀ ካህናት እንደሆነ በዕብራውያን መጽሐፍ ላይ ቅዱስ ጳውሎስ ነግሮናል። በዛም መስዋዕት አቅርቧል እና በዚህ መስዋዕት በማቅረቡ ምክንያት ራሱ መስዋዕት ስላቀረበ ብዙዎቹ እርሱ አማላጅ ነው ይላሉና ከዚህ ጋር እንዴት ማስታረቅ ይቻላል? ክርስቶስ በሊቀ ካህንነቱ የተሰራውን ስራ።
በጣም ጥሩ፣ በጣም ወሳኝና ልናውቀው የሚገባ ጥያቄ ነው ያዘጋጀ ነው የተዘጋጀው። ይህንን ጥያቄ የዚህን ጥያቄ መልስ በትክክል መረዳት ሐዲስ ኪዳንን መረዳት ወይም ነገረ ድህነትን መረዳት ነው ብዬ አምናለሁ። እንግዲህ እንደምታውቁት ኢየሱስ ክርስቶስ ሰው ሆኗል፣ ስጋ ለብሷል። ሰው ሲሆን ስጋ ሲለብስ ከብሉይ ኪዳን ጋር የተያያዙ ትንቢቶች ነበሩ። እንደው ዝም ብሎ አባቶቻችን እንደሚነግሩን እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም ይላሉ አባቶቻችን።
ክርስቶስ ሰው የሆነው አስቀድሞ ለአዳም በገባው ቃል ኪዳን ነው። ከዚያ በኋላ የአዳም ልጆች ነቢያት ትንቢት ሲናገሩ፣ ሱባኤ ሲቆጥሩ፣ በፀሐይ በጨረቃ ዘመኑን እየቆጠሩ ትንቢቱ የተነገረው ትንቢት ደረሰ፣ የተቆጠረው ቁባኤ ደረሰ እያሉ በተስፋ ይጠብቁ ነበርና ነቢያት በተለያየ መንገድ ትንቢት ተነግረዋል፣ ምሳሌዎችም ተነግረዋል። በዕብራውያን ምዕራፍ 1 ቁጥር 1 ምን አልኳችሁ? ዕብራውያን ቁጥር 1 በብዙ ነገር ወበብዙ መክፈልት አይዳ እግዚአብሔር ለአበዊነ እምትካት በነቢያቲሁ ወበደኃሪት ሰማዋን ነገረነ በወልዱ። እግዚአብሔር ለአባቶቻችን በብዙ መንገድ በብዙ አምሳል ለአባቶቻችን በነቢያት ተናገረ። በመጨረሻው ዘመን ግን በልጁ እኛን በልጁ ተናገረን። ነገረነ በወልዱ በልጁ በኩል ነገረን ይላል። እንግዲህ በብሉይ ኪዳን ምሳሌ ተመስሏል፣ ትንቢት ተነግሯል። ከምሳሌዎቹ አንዱ በብሉይ ኪዳን ሊቀ ካህናት የሚባል ነበር። ካህን ነበረ በብሉይ ኪዳን። የካህኑ ስራ ምንድን ነው ሲባል ሰውንና እግዚአብሔርን ማገናኘት ነው። ለምሳሌ በብሉይ ኪዳን አንድ ሰው ኃጢአት ሲሰራ በግ ይዞ ይመጣል፣ ፍየል ይዞ ይመጣል፣ ወይም ደግሞ ሌላ ደም ያለው እንስሳ ይዞ ይመጣል። ወደ የት ይዞ ይመጣል? ወደ እግዚአብሔር ወደ ቤተ መቅደሱ ይዞ ይመጣል። ቤተ መቅደስ ሲመጣ እግዚአብሔርን ወክሎ በእግዚአብሔር ምትክ ማንን ያገኛል? ካህኑን ያገኛል። ልክ ካህኑ ያ ኃጢአተኛው ሰው በጉን ይዞ ይመጣና ፍየሉን ይዞ ይመጣና ለካህኑ ያስረክባል። ካህኑ ፍየሉ እዚህ ጋር ቆሞ እያያችሁ ነው፣ እጄ ይታያቸዋል። እዚህ ጋር እዚህ በጉ ይቆማል ወይ ፍየሉ ይቆማል። እኔ ቆምኩበት ቦታ ኃጢአተኛው ይቆማል። እዚህ ጋር ማን ይቆማል? ካህኑ ይቆማል። እኔ ቦታ ኃጢአተኛው ስህተተኛው ሰው እዚያ ከምን ይቆማል? በጉ ይቆማል። ስለዚህ ሰውየው ኃጢአተኛው ለካህኑ ኃጢአቱን ይነግረዋል። ይሄን ይሄን አጥፍቻለሁ፣ ሰርቄያለሁ፣ ምን ብያለሁ፣ ምን ብያለሁ ብሎ ሊነግረው ይችላል። እዛ አሁን የሚለዋወጡትን ንግግር ማን እየሰማ ነው? በጉ ያውቃል፣ ይሰማል። ያመነዘረ፣ የገደለ፣ የዋሸ፣ የቀጠፈ ማን ነው? ሰውየው ነው። እየሰማ ያለው ማን ነው? ካህኑ ነው። ካህኑ እጁን ይጭንና በጉ ላይ ይጸልያል። የኃጢአተኛው ኃጢአት በካህኑ ጸሎት አማካኝነት ወደ ማን ይሸጋገራል? ወደ በጉ ይሸጋገራል። በጉ በማያውቀው መንገድ ምንም የሰራው ስራ ሳይኖር ወጥቶ ይታረዳል። ያመነዘረ ሰውየው የታረደ በጉ ማለት ነው። አሁን ይሄ በብሉይ ኪዳን ሊቀ ካህናቱ ማለት ነው። አሁን እኔ ኃጢአተኛው እዛ አለ ብያቸዋለሁ፣ እዚህ ካህኑ አለ ብያቸዋለሁ። እንደገና ከካህኑ ወዲያ ደግሞ ካህኑ የሚያስተሰርለት ለሰው ለማን ነግሮ ነው? ለማን ነግሮ ነው? ስለዚህ በሰውየውና በኃጢአተኛው መካከል ደግሞ በኃጢአተኛውና በእግዚአብሔር መካከል ማን አለ? ካህኑ አለ። ይሄ በዘሌዋውያን 9 ቁጥር 7 ላይ ብትመለከቱ ታገኙታላችሁ። በዕብራውያን ምዕራፍ 5 ከቁጥር 1 እስከ 4 ድረስ የተጻፈው ይኸው ነው። ቅዱስ ጳውሎስ የብሉይ ኪዳኑን ጠቅሶ ማለት ነው። ምክንያቱም ዕብራውያን የእስራኤላውያን ናቸው። የሊቀ ካህናቱን ጉዳይ ያውቃሉ፣ የመስዋዕቱ ጉዳይ ያውቃሉ፣ የኃጢአተኛነት ጉዳይ ያውቃሉ፣ የማስተስሪያው መስዋዕት ምን እንደሆነ ያውቃሉ። ቅዱስ ጳውሎስ ከብሉይ ጠቅሶ አመስሎ ለመንገር አምጥቶት ነበር። ስለዚህ ኃጢአተኛው አለ፣ ካህኑ አለ። በኃጢአተኛውና በእግዚአብሔር መካከል ማን ቆሟል? ካህኑ አለ። እንደገና ደግሞ እዚህ ማን አለ? በጉ አለ ብያቸዋለሁ። አሁን ይሄ ካህን በማንና በማን መካከል ቆሟል ብያቸዋለሁ? በሰውና በእግዚአብሔር መካከል ቆሟል ማለት ነው። ስለዚህ በጉ ወስዶ ይታረዳል። ደሙ ሲፈስ የማን ኃጢአት ይደመሰሳል? የኃጢአተኛው ኃጢአት ይደመሰሳል። ይሄ በብሉይ ኪዳን ነው፣ ልብ አድርጉ። አሁን በሐዲስ ኪዳን ስንመጣ በጉ በማን ተተክቷል? ንገሩኝ። በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ነዋ በግዑ ለእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ብሎ ነብዩ ሐዋርያው መጥምቀ መለኮት ዮሐንስ ተናግሯል። የዓለምን ኃጢአት የሚያስወግድ የማን በግ ነው? የእግዚአብሔር በግ። ይሄ ቅድም ያየነው በግ የዓለምን ኃጢአት ያስወግዳል? የማን ኃጢአት ነው የሚያስወግደው? እዚያው የቆመው ለምሳሌ እዚህ ውስጥ ያለነው ሰዎች 500 ብንሆን በብሉይ ኪዳን ኃጢአታችን ለማስተስረይ ስንት በግ ያስፈልገናል? 500 በግ ያስፈልግ ነበር። ምክንያቱም ያ በግ የዓለምን ኃጢአት የሚያስተሰርይ በግ አይደለም። አሁን እነዛ ሁሉ በጎች በማን ተተኩ ብለናል? በእውነተኛው በአማናዊ በኢየሱስ ክርስቶስ ተተክቷል። ይሄ በግ ለዓለም ይበቃል አይበቃል? ይበቃል አይበቃል? ይበቃል። ዘበልዐ ሥጋየ ወሰትየ ደምየ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። የዚህኛውን በግ ስጋ የበላ ግን የዘላለም ሕይወት አይኖረውም።
እዛው ጊዜያዊ ኃጢአት ነበር የሚያስተሰርየው፣ ጊዜያዊ ድህነት ነበር የሚያሰጠው። አሁን በጉ በማን ተተካ ብያችኋለሁ? አቤት፣ በኢየሱስ ክርስቶስ። እዚህ ጋር የነበረው ማን ነበር? አሁን በሐዲስ ካህኑስ በማን ተተካ? በኢየሱስ ክርስቶስ። ልብ አድርጉ። ኢየሱስ ክርስቶስ ሊቀ ካህናት ተብሏል። ሐዋርያው ቅዱስ ጳውሎስ ሊቀ ካህናችን ኢየሱስ ክርስቶስ ብሏል። ይሄ ማለት ግን እነ ወልደ ማርያም እነ መምህር ወልደ ማርያም ሁሉ ክርስቶስ ናቸው እያልኳቸው አለ። ደም ቀላቅላችሁ እንዳትመለከቱ። በተለይ አሁን በክርስቶስ እዚህ በምናገረው ስሜት ስሙኝ። አሁን ኢየሱስ ክርስቶስ ሊቀ ካህናት ይባላል ብያቸዋለሁ አይደል? ሊቀ ካህናት በብሉይ ኪዳን ነበር አልነበረም? ነበር አይደለም? ምን ያደርግ ነበር? ኃጢአተኛውን ከማን ጋር ያገናኛል? ከእግዚአብሔር ጋር ያገናኛል። ከእግዚአብሔር ጋር ያገናኝቱ በበጉ ደም አማካኝነት የኃጢአተኛውን ኃጢአት ምን ያስደርግለታል? ያስደመስስለታል። አሁን በሐዲስ ኪዳን በጉ በማን ተተክቷል ብያቸዋለሁ? በኢየሱስ ክርስቶስ። እዚህ ጋር የነበረው ሊቀ ካህናቱ የሐዲስ ኪዳን ሊቀ ካህናታችን ማን ነው ብለናል? ኢየሱስ ክርስቶስ። ስለዚህ ሁለቱን ነገሮች ማን ተካቸው ማለት ነው? ኢየሱስ ክርስቶስ። በኃጢአተኛው ቦታ ማን ገባ? እኔና እናንተ ገባን። ልብ አድርጉ። አሁን ይህ ካህን በእግዚአብሔርና በሕዝቡ መካከል በብሉይ ኪዳን መካከለኛ ነበረ። አሮን፣ ሙሴ፣ እነዚህ የብሉይ ኪዳን መካከለኛ ነበሩ። ማንን ከማን ጋር ያገናኛሉ? ከእግዚአብሔር ጋር ያገናኙ። አሁን እኛ ራሱ የታረቀ ሊቀ ካህናችን፣ ራሱ መስዋዕቱን የታረቀ ሊቀ ካህናችን ከአብ ከመንፈስ ቅዱስ ጋር ክሶ ታርቆ ያስታረቀን ያዋሃደን አንድ ያደረገን ማን ነው? ኢየሱስ ክርስቶስ ነው። አሁን ሊቀ ካህናቱ የሐዲስ ኪዳኑ ሊቀ ካህናት እንደ ብሉይ ኪዳኑ አይደለም። እኔ ይህን እንድትረዱት ቡሩክ አንድ ጥቅስ ያንብብላችሁ። ዕብራውያን 10:19። እሺ፣
ምዕራፍ 10 ቁጥር 20።
እሺ፣
እንግዲህ ወንድሞቼ
እሺ፣
በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በሥጋው በኩል እንድንገባ ድፍረት ስላለን።
ልብ አድርጉ፣ መልስላቸው።
እንግዲህ ወንድሞቼ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በሥጋው በኩል እንድንገባ ድፍረት ስላለን፣ በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን፣ ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። የተስፋ ቃል
ቁጥር 11 በልላቸው። ምዕራፍ 10 ቁጥር 10።
ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መሥዋዕቶች ብዙ ጊዜ እያቀረበ ቆሟል።
የትኛው ሊቀ ካህናት? አቤት መልስላቸው። የትኛው ሊቀ ካህናት? ጮክ በሉ። የብሉይ ኪዳን
ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መሥዋዕቶች ብዙ ጊዜ እያቀረበ ቆሟል።
እሺ።
እርሱ ግን
እሱ ግን ማን? ማን? ኢየሱስ ክርስቶስ። እሺ፣ እግዚአብሔር
እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ።
በቃ ይሄ ነው የምፈልገው። እሱ ግን ማን? እሱ ግን ማን? ምን አቅርቦ? አንድን፣ በደንብ በሉት። እሱ ግን በሉ አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ልብ አድርጉ። የብሉይ ኪዳን ሊቀ ካህናት መስዋዕት የሚያገባው መቼ ነበር? በየቀኑ። ምክንያቱም እኔም ብመጣ ያገባል፣ አንተም ብትመጣ ያስገባል። እንደገና ደግሞ የሕዝቡን ኃጢአት ወክሎ ደግሞ መስዋዕት በግ ይዞ ይገባል፣ ፍየል ይዞ ይገባል። አሁን በጉ በማን ተተክቷል ብለናል? በኢየሱስ። ሊቀ ካህናቱ በማን ተተክቷል? በኢየሱስ ክርስቶስ። ያኛው የብሉይ ኪዳኑ ሊቀ ካህን በየቀኑ፣ ምክንያቱም ያ ኃጢአትን ማስተስረይ የሚችለው ጊዜያዊ ኃጢአት ነው። የነፍስን ኃጢአት፣ ገነትን መክፈት፣ ልጅነትን ማሰጠት፣ ከክርስቶስ ጋር ከእግዚአብሔር ጋር ማዋሃድ አይችልም ነበር። ያንን መስዋዕት በየቀኑ ማግባት ነበር። እሱ ግን አለ ቅዱስ ጳውሎስ፣ እሱ ግን አንድን መስዋዕት፣ አንድን መስዋዕት፣ አንድን መስዋዕት ማለት ምን ማለት ነው? ቀራንዮ ላይ ተቸንክሮ ቆስሎ ሞትን በሞቱ ደምስሶ የጥሉን ግድግዳ አፍርሶ የለያየን መጋረጃ ቀዶ ከሰይጣን አላቆ ከእግዚአብሔር ከእሱ ጋር አጣብቆናል። ሞታችን በሕይወት ተቀይሯል። መቃብራችን በትንሣኤ ተቀይሯል። ጨለማችን በብርሃን ተተክቷል። ጥላቻ በፍቅር ተተክቷል። ሰማይና ምድር ተገናኝተዋል።
እምከመ ተለዓልኩ እምድር እስሕብ ኩሎ ኀቤየ፣ ከምድር ከፍ ብዬ በተሰቀልኩ ጊዜ ሁሉ ወደ እኔ ምን አደርጋለሁ? እስባለሁ አለ። ከፍ ብሎ ነው የተሰቀለው። መስቀሉ ወደ ምስራቅም ወደ ምዕራብም ሰማይን ከላይ ወደ ታች ከጎን መስቀል ስንት አይነት ነው? ለምሳሌ ብዘረጋ ምንድን ነኝ እኔ? መስቀል ነኝ አይደለ? ወደ ላይም ወደ ጎንም። ሊቃውንት ምን ይላሉ? በቀኝ በግራ ያሉትን ሕዝብና አሕዛብ አስታርቋል፣ ምድርና ሰማይን አስታርቋል ማለት ነው ብለዋል። ሐዋርያው ቅዱስ ጳውሎስም በዚህ በኤፌሶን መልእክቱ ላይ ጥልን በመስቀሉ ገደለ ብሎታል። በመስቀሉ የገደለው ማንን ነው? ጥልን። ጥል የተባለ ማን ነው? ዲያብሎስ ሰይጣን ነው። በመስቀሉ ጥልን ገድሏል። ስለዚህ የብሉይ ኪዳኑ ሊቀ ካህናት መስዋዕት የሚያቀርበው መቼ መቼ ነበር? በዕለት ከዕለት። ለምን? ኃጢአትን ለማስተስረይ በየቀኑ በግ መጎተት ነበረበት አይደለም? ፍየል መጎተት ነበር እንዴ? እንደው በዚህ ጊዜ በበግና በፍየል መጎተት ንስሐ ቢገባ አንድም ክርስቲያን አይገኝ ነበር። እውነቱን ለመናገር በነፃ ብሉኝም ብሎ የሚበላው አጥቷል። እግዚአብሔር እንኳን በፍየል ጎትቱ ተብሎ። ስለዚህ ይሄንን ሊቀ ካህናት አሁን ብዙዎቹ የሚፈልጉት ምንድን ነው? ይሄ ሊቀ ካህናት አንድ ጊዜ መስዋዕቱን ሰውቶ በማን ቀኝ ተቀምጧል አለ? በእግዚአብሔር ቀኝ ተቀምጧል። ሰው የሚቀመጠው ነበረ ተቀመጠ የሚባለው ምኑን ሲያጠናቅቅ ነው? አቤት ስራውን ጨርሶ ተቀመጠ ማለት እግዚአብሔር ቀኝ ግራ የለውም። እግዚአብሔር መቀመጥ መነሳት የሚባል በእኛ ቋንቋ የሚነገር የለውም። ግን በሚገባን ቋንቋ ነበረ ማለት ብሏል ዮሐንስ አፈወርቅ። ያእምር ሀበ ኢተልእኮ ስራውን ማጠናቀቁን ያመለክታል። እንደገና ወልድ ጌታ ጌታን በቀኜ ተቀመጥ አለው አለ። ና ተቀመጥ ማለት ስራውን ያጠናቀቀ ሰው ቁጭ በል የሚባለው አይደለም። ኢየሱስ ክርስቶስም 33 ዓመት ከ3 ወር በበረት ተወለደ፣ በጨርቅ ተጠቀለለ፣ በበረት ተጣለ፣ ተሰደደ፣ ተራበ፣ ተጠማ፣ ተገረፈ፣ ተሰደበ፣ ተቸነከረ፣ ተሰቀለ፣ ሞተ፣ ተነሳ፣ አረገ። ዛሬ በአብ ቀኝ በክብር ነው ያለው። አሁን ስራ እየሰራ እኛን እየማረ ይቅር እያለ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። በልጁ ያመነ የዘላለም ሕይወት ያገኛል። በደቀ መዝሙሬ ስም ቀዝቃዛ ውሃ ያጠጣ የዘላለም ሕይወት አለው። ያመነ የተጠመቀ ይድናል። እንደውም በማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ አማላጅነቱን አያመለክትም። ክብር ምስጋና ይግባው። ፈራጅነቱን ነው። ወአመ ይመጽእ ንጉሥ፣ ንጉሥ መጥቶ በግርማ መንግስት በዙፋን ላይ በተገለጠ ጊዜ እረኛ በጎቹን ከፍየሎቹ እንደሚለየው ሁሉ ኃጥአንን ከጻድቃን ለይቶ ጻድቃንን በቀኝ ኃጥአንን በግራ ያቆማቸዋል። በጻድቃን ምን ይላቸዋል? እናንተ የአባቴ ቡሩካን ተርቤ ተጠምቼ ተራቁቼ እንግዳ ሆኜ ታምሜ ታስሬ ጠይቃችሁኛልና ወደ የት ሂዱ አለ? ወደ ዘላለም ሕይወት ግቡ አለ። እስኪ ቆይ ጥሩ ጹማቸዋል፣ ጥሩ መጽውታቸዋል፣ ጥሩ አብልታቸዋል። ግን ለማንኛውም እስኪ ላብ ነግሬ ውጤቱን እነግራችኋለሁ አላለም። ይሄ የጸሐፊና የስራ አስኪያጅ ጠባይ ነው። እግዚአብሔር ውሳኔ ነው የሰጠው ኢየሱስ ክርስቶስ። ለምሳሌ በመስቀል ላይ ነገ በስተቀኝ የተሰቀለ ወንበዴ ነበር አይደለም? አቤቱ በመንግስት ስትመጣ አስበኝ አለ። አስባለሁ ግን እኔ ወስኜ ነበር። እስኪ አብ የምለውን ልስማ ብሏል አይልም። ዛሬ ከኔ ጋር የት ትሆናለህ? በገነት ትሆናለህ። እሱ ጋር በመስቀል ላይ ከጎኑ ተሰቅሎ ነበረ። እዚህ ከአንተ ጋር በመስቀል ላይ ልኑር እንጂ እዛ በሰማይ ደግሞ የገነት ባለቤት እኔ ነኝ ማለቱ ነው። ኤራቅሊስ የተባለው ሊቅ ደግሞ ይህን ሲተረጉም ምን ብሎታል? አንተ መዋቲ ዘከመ ርኢናከ ምስሌነ ወአንተ ኢመዋቲ ዘከመ ርኢናከ ምስለ አብ። አንተ የእኛን ስጋ ለብሰሃልና ሟች ነህ፣ ከአብ ጋር ሕያው ነህና ዘላለማዊ ነህ። አንተ ንቡር ዲበ ኪሩቤል ወአንተ ስቁል ዲበ ዕፀ መስቀል። አንተ በሰማይ በኪሩቤል ጀርባ ተቀምጠሃል፣ በቀራንዮ ደግሞ መስቀል ላይ ተንጠልጥለሃል። የትም መቼም በሁሉም ቦታ አለ ብሎ ሊቁ ተርጉሟል። ይሄ ዛሬም እየጠማው ነው፣ ዛሬም እየበረደው ነው። ዛንማ ምረ ሞተ አንድ ጊዜ አንድን መስዋዕት ለዘላለም ሰውት። በማን ቀኝ ተቀመጠ? በአብ ቀኝ ተቀመጠ። ቁጥር 19 ላይ ደግሞ በስጋው በደሙ ወደ ቅድስት እንገባለን አለ። ከብሉይ ኪዳን አነጻጽሮ። ሌላው ክርስቶስ በዚህ 33 ዓመት ከ3 ወር ተራበ እንዳልነው ተርቧል፣ ተጠምቷል፣ ሰው ሆኗል አልሆነም? አቤት። ስለዚህ ቢርበው ይገርመናል? አይገርመንም። ታላቁ ሊቅ ዮሐንስ አፈወርቅ ይሄንም ሲያመሰጥር ክርስቶስ ራበኝ፣ ክርስቶስ ተራበ፣ ተጠማ፣ ተሰደደ፣ ተሰቀለ፣ ሞተ የሚል ስትሰማ ወሶበ ትሰምዖ ለኢየሱስ እንዘ ይትናገር በልሳነ ሰብእ ኢትደንግጽ።
ኢየሱስን በሰውኛ ቋንቋ ሲናገር ስትሰማው አይግረም፣ አትደንግጥ፣ ላንተ ሲል አንተ እንዲገባ ብሎ ነው ብሎ ፊደል በሚያስተምር ሰው ምሳሌ ተናግሯል። ምናልባት ባለፈ የሞጫጨርኳት መጽሐፍ ነበረች፣ እሷን አንብባችኋ ከሆነ እዛ ላይ ገልጬዋለሁ ምእመናን። እና ዮሐንስ አፈወርቅ ምን ይላል እዛ ላይ? ፊደል መንፈሳዊ ትምህርት ቤት የተማራችሁ ሰዎች ፊደል ሲቆጠር ትዝ ይላችኋል። ሳር አለች አይደለም? ሳሯን የሚይዛት ማን ነው? ጫፏን ማን ይይዛል? አስተማሪው። አንዷን ጫፍስ ተማሪው ይይዛል አይደለም? ስለዚህ ያችን ፊደሏን እየነካ መምህሩ ምን ይላል? ሀ ይላል አይደለም መምህሩ። ተማሪውስ ለ ሀ። አሁን አስተማሪው ሀልሃ መሰረ ሸቀበ ብሎ ማለፍ ይችላል አይችልም? እያዘገመ ያለው ለማን ነው? ለማን ነው? ዮሐንስ አፈወርቅ ተራበ ተጠማ የሚለውም ለአንተ ፊደል እያስቆጠረህ ነው። እሱ አለመራብ ይችል ነበር፣ አለመጠማት ይችል ነበር። ወሶበ ትሰምዖ ለኢየሱስ እንዘ ይትለአለ፣ ወሶበ ትሰምዖ ለመምህር፣ መምህሩ በሕፃኑ ልክ እየተኮላተፈ አሁን ሕፃናት ስታጫውት ታውቁታላችሁ አይደል? በቡሽዬ በቡ ትላላችሁ አይደል? ለምንድን ነው እኛ መኮላተፍ ፈልገን ነው? ኮልታፋው ሕፃን አፍ እንዲፈታ ለማድረግ ነው። እግዚአብሔር ለኛ ሲል ነው የተራበው፣ እንደ ለኛ ዳዴ ያለው ለኛ ሲል ነው። እኛ ቁመን እንድንሄድ ራሱ ኢየሱስ ክርስቶስ በዮሴፍ ቤት ሲያድግ ዳዴ ብሎ አድጓል። ይሄን አናፍርበትም። አባ ጊዮርጊስ ዘጋስጫ ብሏል። በእንተ ድካመ ሥጋሁሰ ወሕማማቲሁ ኢትሕፈር ሎቱ ኦ ረሲዕ እስመ ውእቱ ኢኀፍረ ወይቤ በእንተ ዝንቱ መጻእኩ ወበጻሕኩ ዋላ ዛቲ ሰዓት። አንተ ከሃዲ፣ እሱ ያላፈረበትን አንተ አትፈር። ክርስቶስ ተራበ ሲባል አፍሯል? ታመመ፣ ደከመ፣ ተሰቀለ ሲባል አፍሯል? አላፈረም። እሱ ያላፈረበትን አንተ አትፈር ብሏል። ስለዚህ በስጋ ወራት ሰው ሆኖ ሳለ ሲጸልይ አይተነዋል፣ ሲሰግድ አይተነዋል፣ ሲፈራ አይተነዋል፣ ሲጾም አይተነዋል፣ ሲሰደብ አይተነዋል፣ ሲሞት አይተነዋል፣ ሲገረፍ አይተነዋል። ያ ግን ሙቶ ከተነሳ በኋላ ያ ሁሉ የለበትም። ለዚህ ጥቅስ ቡሩክ ያነብላችኋል።
ዕብራውያን ምዕራፍ 5 ቁጥር 7።
በደንብ ስሙኝ፣ ስሙት።
እርሱም በሥጋ ወራት ከሞት ሊያድነው
ማን? ማን? እሱም የተባለው ማን ነው? ኢየሱስ ክርስቶስ። እሺ።
እርሱም በሥጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። እግዚአብሔርንም ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ
በቃ ይኸው ነው፣ ይኸው ነው። እሱም በምን ወራት? በስጋ ወራት በሉት። እሱም የተባለው ማን ነው? ኢየሱስ ክርስቶስ። በምን ወራት ምን አደረገ? ጸለየ፣ ሰገደ፣ ተራበ፣ ተጠማ፣ ተሰደደ፣ ተሰቀለ፣ ሞተ፣ ተገነዘ፣ ተቀበረ። በምን ወራት? እኛ እንጸልያለን አንጸልይም? እኛ ይርበናል አይርበንም? በምናችን ወራት? ከሞት ወዲያ ረሃብ አለ? ከሞት ወዲያ ጥም አለ? የለም። በስጋ ወራት ማለት እቺ አቶ ገሌ በዚህ ቦታ ተወልደው በዚህ ቦታ ሞቱ ጫፏ እስከምትደረስ ያለ መከራ ነው እሱ። አሁን ከልደት እስከ ሞት ተወልደን እስክንሞት ድረስ የምን ወራት ይባላል? ይሄ የስጋ ወራት። አሁን እኛ ያለነው በምን ወራት ነው? በስጋ ክርስቶስ 33 ዓመት ከ3 ወር የምን ወራት ይባላል? መዋዕለ ስጋዌ ማለት የስጋ ወራት። በዚህን ጊዜ ጸልየዋል፣ አይተናል፣ ተርቧል፣ ተጠምቷል፣ ተጠማው ብሏል፣ ተራብኩ ብሏል። ሊቁም ደክሞት በውሃ ጉድጓድ አጠገብ ተቀምጧል። ዛሬ መድከም የለም፣ ዛሬ መራብ የለም፣ ዛሬ መጠማት የለም፣ ዛሬ መሰደድ የለም፣ ዛሬ መቸንከር የለም፣ ዛሬ መገረፍ የለም። ዛሬ ሁሉን ነገር ውእቱ ገብአ ኀበ ስብሐቲሁ ወክብሩ። ይሄ ሙስና መቃብርን አጥፍቶ፣ ሙስና መቃብር ሲባል ባለፈው አንድ ሴትዮ ይሄ ሙስና እስከ መቃብር ይቀጥላል ማለት ነው ወይ ብለው ጠየቁ። ሴትዮዋ ሙስና መቃብር ማለት እስቲ በሉት። ሙስና መቃብር ማለት ይሄ እኛ ከተቀበርን በኋላ የሚያጋጥመን ጣጣ አለ አይደለም? ሰውየው ከተቀበረ በኋላ ዓይኑ ይፈሳል፣ ስጋው ይበሰብሳል፣ ይሸታል። ይሄ የሙስና በነገር ሙስና ማለት እኮ በቁም መሞት ነው። አሁን ሙሰኛ እገሌ ሙሰኛ ነው ሲባል በቁሙ በስብሷል ማለት ነው። በቁሙ ሙቷል ማለት ነው። ይገርማችኋል። አሁን ሙስና መቃብር ሰው ከሞተ በኋላ የሚያጋጥመው ሙስና የሚባለው። አሁን ሙስና በላ ማለት አንድ ሰው በቁሙ በክቷል ማለት ነው። ሸቷል፣ ከርፍቷል፣ እየሞተ ነው ማለት ተልቷል ማለት ነው።